ህዝቡን በማስተባበር የትህነግን ወራሪ ለመመካትና ለማጥፋት በንቃት እየተሳተፉ መሆናቸውን በሰሜን ጎንደር ዞን በየደረጃው የሚገኙ የስራ ኃላፊዎች አስታወቁም። የስራ ኃላፊዎቹ በግንባር ተሰልፈው ከመዋጋት ባሻገር የአካባቢያቸውን ደህንነት በንቃት እየጠበቁ መሆናቸውን ተናግረዋል። ተመስገን ዳረጎት።
በሰሜን ጎንደር ዞን ለሚገኘው የሀገር መከላከያ ሰራዊት፣ የአማራ ልዩ ኃይል፣ የአማራ ሚሊሻ፣ ፋኖና ለህልውና ዘመቻው ለሚሳተፉ አካላት የዞኑና በየደረጃው የሚገኙ የወረዳ የስራ ኃላፊዎች በግንባር ከመሰለፍ አንስቶ በተለያዩ ተግባራት እየተሳተፉ ናቸው።
እንግዲህ በዞናችን የወራሪውን የጁንታ ወይም ትህነግን ለመመከት በርካታ ስራዎች እያከናወን ነው የምንገኘው። በተጨባጭ አሁን የሚያገኛችሁን ግንባር ላይ ነው። የዞናችን ወጣቶች በየቀበሌያቸው በራሳቸው አደረጃጀት የ military ስልጠና እየወሰዱ ነው የሚገኙ። በርከት ያሉ ወጣቶችን አሰልጥነናል፣ አደራጅተናል። ስምሪት ውስጥም ገብተዋል።
በሰሜን ጎንደር ዞን በየደረጃው የሚገኙ ስራ ኃላፊዎች ወራሪው ትህነግ የሚንቀሳቀስባቸውን አካባቢዎች የመለየት፣ ቁልፍ ቦታዎችን ከማስጠበቅ በተጨማሪ እስከ ህይወት መስዋዕትነት በመክፈል አካባቢያቸውና ህዝባቸውን ለመጠበቅ ዝግጁ መሆናቸውን የስራ ኃላፊዎች አረጋግጠዋል።
አሁን በምንገኝበት አካባቢ በርካታ የዞን አመራሮች፣ በርካታ ከተለያዩ ወረዳ የመጣ የወረዳ የፖለቲካ አመራሮች እና በተለያዩ የኃላፊነት ቦታዎች በተለይም የጸጥታ መዋቅር አመራሮች ከሰራዊቱ ጋር በመሆን በቅንጅት እንዲሁም ቀድሞ በመገኘት ራሳቸውን መስዋዕትም አድርገው አካባቢያቸውን ለማስጠበቅ ወራሪውን ኃይል ለመመከት እየሰሩ ነው የሚገኙት።
የሰሜኑ ቀጠና ምንድነው አቅሙ የሚለውን ነገር ጠንቅቆ ያውቀዋል። በተለይ እንደ ከተማ አስተዳደር የኛ ህዝብ ባሉባልታ የሚበተን ሳይሆን አሉባልታን አሸንፎ የመጣን ጠላት ሊመልስ የሚችል ኃይል ነው ያለ እዚህ ያለ ኃይል ማለት ነው። ዞሮ ዞሮ የከተማው አስተዳደሩ የሚኖረው ማህበረሰብም ሆነ ወጣቱ የጁንታው ኃይል በማንኛውም መልኩ እንቅስቃሴ ቢያደርግ ከተማችን ላይ ሰርጎ ገብነት ቢሰራ እንኳን ተናንቆ ሊወድቅ የሚችል እንጂ ከተማን ጥሎ ሊሸሽ የሚችልና ለጠላት ከተማውን አሳልፎ ሊሰጥ የሚችል ኃይል እንደሌለ በዚሁ አጋጣሚ ማሳወቅ እፈልጋለሁ።
በሰሜን ጎንደር ዞን የሚገኙ ወጣቶችም ከዞኑ ከሚገኙ ስራ ኃላፊዎች ጋር በመተባበር አካባቢያቸውን ለጠላት ላለማስነካት ቁርጠኛ ሆነዋል።
የአማራ ርስት የት እንደሆነ የደባርቅ ወጣት ጠንቅቆ ያውቃል። ስለዚህ አንድ ኢንች ወደኋላ አንልም። ለዚህም ወታደራዊ ስልጠና ወስደናል፣ በመውሰድም ላይ እንገኛለን። አደረጃጀቶች አሉን።
በብዙ አይነት መልኩ ያው የከተማችንን ሕዝብ እያገለገልን ነው። እኛ ወጣቶች እንደ ድርሻችን መወጣት የሚገባን ያክል እየተወጣን ነው።
በሰሜን ጎንደር ዞን በርካታ የዞኑ ስራ ኃላፊዎች የአካባቢያቸውን ሕዝብ በማስተባበር በጦር ግንባር ተሰልፈዋል። በርካቶች ደግሞ በሌሎች አደረጃጀቶች በንቃት እየተሳተፉ ናቸው። ለአማራ ሚዲያ ኮርፖሬሽን ለተጠናከረው ዘገባ ተመስገን ዳረጎት፣ ደባርቅ።